ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን በንመካከር ሰዓት ላይ ነው ያለነው። ወደዛ ልናልፍ ነው። የዛሬ ጉዳያችን ምን እንደሆነ ከጸገነት ባጭሩ እንሰማና ትንሽ ታዲያ ደረ ወደ ፕሮግራሙ እናልፋለን።
ትንሽ በጣም ደስ ይላል። ትዕግስት ዋልተንጉስ በስነ ልቦና ጉዳዮች ዙሪያ በተለይም በፍቅር፣ በትዳር፣ ይሄ በጣም ለእኛ በሚቀርበን በሚመለከተን ዙሪያ እንግዲህ ከእንግዶቿ ጋር ውይይት ታደርጋለች። የዛሬ እንግዷ ትንሽ የሚገርምም ታሪክ አላት። እኔ እንዲያውም ከአንተ ብጀምር ደስ ይለኛል። ዮኒ።
እሺ፣ ጥያቄ ነው።
ከአንድ በላይ አሁን ለምሳሌ በጣም ትዳርም እያለ ፍቅረኛም እያለ ግን ከዛ ውጪ መሄድ ጤንነት ነው ብለህ ታስባለህ?
በፍጹም።
አታስብም? አታደርገውም?
እንዴ!
አዎ።
ትዳርማ በጣም የተከበረ ነገር ነው።
ትዕግስት ዋልተንጉስ የዛሬ እንግዷ ይሄ ፍቅረኛዋን የምትወደውን ሰው ከተለያየ ሰው ጋር መሄዱን እንደ ጤንነት አድርጋ የምታይ ነበረች። ያ እንግዲህ ራሱን የቻለ በሽታ ነው፣ ይታከማል፣ ይድናል። እና እንደዚህ አይነት ችግር ነው ያለው። ታሪኩን ቀድመን እንዳልናገር ብዬ ነው። ትዕግስትና እንግዳዋ ይቀጥላሉ። እንከታተላቸው።
አብረን እንቆይ።
ጤና ይስጥልኝ። እንመካከር ሰዓት ላይ እንገኛለን። የዛሬ እንግዶቻችን ምናሉ አበበና ሰናይት ተመስገን ይባላሉ። ሰናይት ተመስገን የስነ ልቦና ሕክምና ባለሙያ ናት። ምናሉ አበበ ደግሞ ዛሬ ያለፈችበትን የህይወት ውጣ ውረዷን እንደተለመደ ታስተምረናለች። በጣም በተለይ ደግሞ ይህን ፕሮግራም የምትከታተሉ ሴት እህቶቼ ዛሬ በጣም ጠቃሚ መልእክት፣ ጠቃሚ ትምህርት ይዛችሁ ትሄዳላችሁ ብዬ አስባለሁኝ። ምናሉ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
በጣም አመሰግናለሁ። ቀላል ነገር አይደለም። ከህይወትሽ በተለይ ደግሞ ውጣ ውረድሽን ለማስተማር፣ ያለፍሽባቸውን challenges ወይንም ደግሞ ፈተናዎችንም ደግሞ ለኛ ለማሳየት እና ደግሞ ለኛ ጉልበት ለመስጠት እዚህ ድረስ ስለተገኘሽ በጣም አድርጌ አመሰግናለሁ። ሰኒንም አመሰግናለሁ። ሰኒ ስራ ባልደረባዬ ናት፣ የስነ ልቦና ሕክምና ባለሙያ ነሽ። ከምናሉ ጋር ደግሞ የነበራችሁን ጉዞ ወደ በኋላ ወደ አንቺ ጋር እመጣለሁ። እሺ ምናሉ፣ ወደ ኋላ ልመልስሽ፣ ወደ ልጅነትሽ ማለት ነው። ብዙ ጊዜ እኔም ስሰራ ምክክር አገልግሎት ላይ እርቅ ማዕድም ስሰራ የሚያጋጥሙኝ ነገሮች አንዱ ወላጅም ስለሆንኩ ማለት ነው። ወላጆች የምናደርገው እያንዳንዱ ነገር ባህሪያችን ሊሆን ይችላል፣ ስሜታችን ሊሆን ይችላል፣ ልጆች ላይ ተጽዕኖ ይደርሳል ብለን የማናስብ ሰዎች አለን፣ የምናስብም ሰዎች አሉ። እና እንደ እድል ሆኖ ደግሞ እንደ አጋጣሚ ሆኖ ደግሞ አንቺ ያደግሽበት ቤተሰብ ውስጥ ያ ነገር አልነበረም። በተለይ ደግሞ በጣም ውጣ ውረዶች ነበሩና ያየሻቸው ደግሞ መልካም ያልሆኑ ነገሮች አሉ። ምናልባት ፈቃደኛ ከሆንሽ ብገልጸውና ማለት ነው። ቤት ውስጥ ከጋብቻ ውጭ የሚደረጉ ግንኙነቶች፣ ጋብቻው ውጭ የሚፈጸሙ ግንኙነቶች ነበሩ በአባትሽ በኩል ማለት ነው። እና ያንን እያየሽ ማደጉ በራሱ ሰዎችን እንዳላምን አድርጎኛል፣ እኔ ጋ በጣም ከፍተኛ ተጽዕኖ ነበረው ብለሽ ታስቢያለሽ። እና ከዛ ብንጀምር ደስ ይለኛል። እንዴት ነበረ? ምክንያቱም ልጆች የሚታዩ እንጂ የማይሰሙ ናቸው አንዳንዴ፣ እኛ ሀገርም ብቻ ሳይሆን ዓለም ላይ ያሉት ህፃናት ማለት ይቻላል። እና ምን ነበር ስሜትሽ? ምክንያቱም ይህን ፕሮግራም የሚያዩት ቤተሰቦች አሉ፣ ወላጆች አሉና እንድንጠነቀቅ፣ ልጆቻችን የማይሰሙ የማያዩን የሚመስለን ወላጆች እንድንጠነቀቅ ምን ነበር እስቲ ስሜትሽ? ምን ነበር ያየሽው? እና እንዴትስ ተረዳሽው የነበረውን ነገር፣ በተለይ አባትሽ ጋር የነበረውን ችግር?
አዎ፣ እኔ እንግዲህ ክፍለ ሀገርም ስለሆነ ያን ያህል ብስለትም ስለሌለኝ በዛን ሰዓት አላውቀውም።
አታውቂውም ነበረ?
አዎ፣ ማለት ምን እንደሚፈጥር ጸባይ ያለው የሚደረጉ ነገሮችንም አያለው፣ ግን እኔ ላይ ያለው ነገር ወይም ደግሞ እኔ ላይ የሚያሳድረውን ተጽዕኖ አላውቀውም። አድጌም ትልቁኜ ረዥም መንገድ ሂጄ ራሱ ያንን ነገር እኔ ላይ ተጽዕኖ አለው ብዬ አስቤ አላውቅም።
ትክክል ነው ብለሽ ታምኚ ነበር ማለት በቃ የትክክለኛ ነገር ነው?
እንደዛ ሳይሆን
እንደ normal?
Normal ያው እንግዲህ ማህበረሰቡ የተቀበለው ነገር ስለሆነ ወንድ ልጅ ቢሄድ ችግር የለውም ሴት ነው እንጂ ማለት ነው። አባቴ ተወዳጅ ስለሆነ የሚሄድ ነው የሚመስለኝ ሁሉም ጋር።
ብዙ ሰዎች ስለሚወዱት።
ስለሚወዱት እንጂ ሌላ እኛ ቤት ውስጥ ያለው ችግር የኛ የኑሮ ደረጃ እሱ በሚያጠፋው ጥፋት የሚመጣ አይመስለኝም። አሁን ላይ የኔ እንትን የራሴ ነገር ሲበላሽና እኔ መኖር ስፈልግ እርቅ ማዕድ ስመጣ እነ ሰኒ ጋር ስሆን ነው ያ ችግር እኔ ላይ ተጽዕኖ እንዳለው ያወቅኩት እንጂ በወቅቱ ለእኔ ምንም አይነት እንትን አይሰጥም። አየዋለሁ፣ ግን እኔ ህይወት ላይ ችግር አለው ብዬ አስቤ አላቅም ነበረ።
በኋላ ላይ ነው ያወቅሽው ችግር እንዳለው?
በኋላ ላይ ያው ሲነገረኝ።
ከስነ ልቦና ሕክምና ባለሙያ ጋር አብረሽ ስትሰሪ ማለት ነው። ቤት ውስጥ ያንን እያየሽ አደግሽ። አባትሽ ከእናትሽ ውጪ ሌላ ጋር ወይንም ሌሎች ሴቶች ጋር እንዳልሽው፣ ምክንያቱም ባህሉም የሚደግፍባቸው ቦታዎችም አሉ። አሁንም ይሄ ነገር አልጠፋም። እኔም በጣም መሰራት አለበት ብዬ በግሌ አምናለሁ። እሱን እያየሽ አደግሽ ማለት ነው። ካደግሽ በኋላ ወደ ግንኙነት ገባሽ። በጣም ተመሳሳይ አይነት ግንኙነት። ምክንያቱም ይህንን የምልሽ ምንድነው፣ እኔም ስሰራ በስራዬ ምክክር አገልግሎት ላይ ስሰራ አብሬያቸው የምሰራቸው ደንበኞች ጋር ያሳደገን አባታችን እንደዚህ አይነት ልምምድ ካለው ተመሳሳይ አይነት ሰው ጋር ግንኙነት እንጀምራለን። አባታችንን የሚመስል ሴቶች ማለት ነው። ወንዶች ደግሞ እናቱን የምትመስል ጋር በጣም በእናቱ ሲማረር ኖሮ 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 መጨረሻ ላይ ደግሞ እናቱን ከምትመስል ሴት ጋር ግንኙነት ሲፈጥሩ ሲጀምሩ አያለውና ተመሳሳይ ነገር አንቺ ጋር አጋጠመሽ። ስለ እሱ እስቲ ንገሪኝ።
እንዲሁም የባሰ።
የባሰ ሆነ።
አዎ፣ ያው አባቴ ትዳር ውስጥ ነበር፣ እኔ አላገባሁትም። መተውም እችላለሁ አሁን ላይ ሳስበው ማለት ነው። ያኔ ግን ልክ እንደ ሚስት ሳላገባው እየሄደም እያየውም ከሌላ አብሬ ሁኜም እያዋራ ስልክ ምናምን እያየሁት እችለዋለሁ።
ከሌላ ሴት ጋር።
እኔ በጣም ከወደድኩት እሱ ይመጣል በቃ ብዬ ነው የማስበው። እና የሆነ ሰዓት ላይ በጣም ታግሼው ታግሼው ከቁጥጥሬ ውጭ ሆነ እና በመሀል ላይ በቃ እንዴት ነው ጭንቅላትሽ ሊፈነዳ የሚደርስበት ጊዜ አንደኛ መኖር ራሱ ያስጠላሻል። ሁለት ሌሎች ነገሮችን እንዳታይ አይንሽ አንዴ እሱ ላይ ነው ትኩረት ያደረግኩትና ብዙ ነገር ሆኖ ነበረ። መኖርም አልፈልግም፣ ግን ደግሞ እንግዲህ አንቺ አይደለም የምትወስኚው አይደለ አለመኖርሽን።
ትክክል።
ደግሞ ስኖር ደግሞ በደንብ ነው ሰው ሁኜ ነው መኖር የምፈልገው። ያንን ነገር ደግሞ አጣሁት እኔ።
እንትንም ብለሽኝ ነበረ ከሌላ ሴቶች ጋር አይቼው እኔ እንዳላየው አይነት ነገር። ምክንያቱም አንዳንዴ አሁን ለምሳሌ ከግንኙነት ውጭ ከሌላ ሰው ጋር ግንኙነት ስንጀምር እና ማለት ሰው አየኝ አላየኝ የምንጨነቅ ሰዎች አለን አይደለም። ስለዚህ እዚህ ሰዓት ላይ ግን እሱ አይደለም የሚጨነቀው፣ አንቺ ነሽ የምትጨነቅ። እንዲያውም እንዳያይሽና እንዳይሸማቀቅ። ልክ ነኝ? ስለሱ ብታወሪ ስለሚያስተምረን።
አንድ መስሪያ ቤትም ነው የምንሰራው። ከኔ ጋር መታየት አይፈልግም። የኔና የሱ ግንኙነት ሰዎች እንዲያውቁ አይፈልግም።
ሌሎች ሰዎች አያስተዋውቅሽም?
ማንም ሰው እንዲያውቅም አይፈልግም።
ጓደኞቹም ቤተሰብ ማንንም አታውቂም።
እኔና እሱ ብቻ ነን መሆን ያለበት ብሎ ነው የሚያስበው። ስህተት ነው፣ ልክ አይደለም። የሆነ የሆነ ነገሩን ትንሽ ትንሽ እረዳለሁ፣ ግን ማስቆም አልቻልኩም።
ማቆም አልቻልሽም።
አዎ፣ ሴቶቹ ማለት ቤት ከቤቱ እየወጡ ምናምን እያየው አልፋለሁ። ይለኛልም አዲሷ ሚስቴ ናት ይለኛል።
ያስተዋውቃል።
አይቼ ካልኩት አዲሷ ሚስቴ ናት ይለኛል።
ከሌላ ሰው ጋር ሆኖ አስተዋውቆሻል። አዲሷ ሚስቴ ናት፣ አዲሷ ጓደኛዬ ናት ብሎ ነው ሚስቴ ናት ብሎ አስተዋውቆሽ፣ ይሄ ማለት ግንኙነታችሁ ቆሟል ማለት ነው። ግን ከዛ በኋላ ታስቀጥዩ ነበረ። ማነው የሚያስቀጥለው?
ምን አይነት ሰው መሰለሽ?
አንቺ ነሽ ወይስ
እሱ ስትሄጂ ይስብሻል ማለት አሁን ልትወጪ እንደምትሄጂ ሲያቅ እሱ ተመልሶ ይመጣል። አንቺ ራስሽ ከሰው ጋር ሆነሽ እንዲያይሽ አይፈልግም። እሱ ይሆናል ከሰዎች ፊት እንጂ ሁለታችን ብቻ። እሱ በጣም የሆነ በቃ እንዴት ነው አፍቃሪ ነው የሚመስለው እና አንቺ በቃ የቤት ውስጥ ነሽ የጓሮ ምናምን ማለት ነው እና ውጭ አያወጣሽም። ለሁሉም ሰው በይፋ የሚናገራት አንዲት ሴት አለች። እርግጠኛ ይሁን አይሁን አይታወቅም፣ ግን እሷ ናት ይልሻል ማለት ነው። ከዛ ውጭ ሌሎቻችን ሁላ በድብቅ ነን ማለት ነው። እኔ ግን ሁሉንም አውቃለሁ፣ እኔ እችለዋለሁ። በቃ እኔ ትህትናዬ ወይ ደግሞ ፍቅሬ ትዕግስቴ ምናምን ይመልሰዋል ብዬ አስባለሁ። አለመኖሬን ነው የሚያስመኘኝ። እና ደግሞ አንዳንዴ ከራስሽ ጋር ከመንፈሳዊ ነገር ጋር ምናምን ታያይዥ እና ደግሞ መሞትም አይቻልም፣ ግን ደግሞ መኖርም አልቻልኩም ነበር እና ያ ከባድ ለእኔ አዎ፣ ያውም 4 ዓመት።
ከባድ ጊዜ ነበረ። 4 ዓመት ሆኗቸው
ነበር እኔ ሰኒ ጋር ስመጣ እና 4 ዓመት ሙሉ ልክ እንደዛ አይነት ህይወት ነው የነበረው። ስራ ቆሜ ምናምን ብቻ አለው በህይወት ግን የለውም፣ አልሰራም። ምናልባት ደስ ይለኛል በቃ ባልበላ ምናምን ኑሮ የሚባሉት በየዕለቱ የምናደርጋቸውን ነገሮች እኔ አላደርግም ነበር እና አንዳንዴ እንዲሁም በሰዎች ላይ እንደ እብድ የምትቆጠሪበት ሰዓት የለም እና አፍቅራ ምናምን የሚልሽ ሰዓት እንደዛ ሁሉ እስከ መቆጠር ድረስ ደርሼ ነበር። አብሮሽ የሚያዳምጥሽ ሰው የለም። ልክ ነሽ አይሉሽም። አንቺ ኃጢአተኛ ነሽ ስለወደድሽ ማለት ነው። ልክ አይደለሽም አንቺ።
እንዴት ትወጂዋለሽ? እሱ እንዲህ ያደረግሽ በቃ ተይው እርሺው ይሉሻል ሰዎች።
አንቺ የማተነፍሽበት የማትናገሪበት ቦታ ከሌለ ከራስሽ ጋር ስለሆነ እሱ ራሱ ያማል፣ ይጨንቃል።
በዚህ ሁኔታ ሆነሽ ከሰናይ ጋር ተገናኛችሁ። አሁን ወደ ሰኒ ልመጣ ነው ማለት ነው። ማለት በተለይ ደግሞ እዚህ ሙያ ላይ ያለን ሰዎች እናውቃለን። በተለይ ትነግሪናለሽ በዝርዝር ከፍቅር ጋር በተገናኘ ፍቅር ያሳብዳል ብለን የምናስብ ሰዎች አለን። ፍቅር ከቁጥጥር ውጭ ያደርጋል ብለን የምናስብ ሰዎች አለን። በእርግጥ ግን የምንወደው ሰው ሲርቀን የምናሳየው የስሜት ለውጦች ያ የምንወደው ሰው ስለራቀን ብቻ ሳይሆን ግን ከኋላ ያልተፈቱ ጉዳዮች እንዳለ ተገልብጠው ወደ ጠረጴዛ ስለሚመጡ ነው። ስለሱ በደንብ እንድትነግሪኝ እፈልጋለሁ። ምን አይነት ሁኔታ ላይ ነበረች ወደ አንቺ ጋር ስትመጣ፣ አንቺ ስታገኛት ምን አይነት ስሜት ውስጥ ሆና ነበረ? አሁን ብዙ ነገሮችን አስተምራናለች፣ ነግራናለች። ግን እንዴት አገኘሻት? ምን አለች መጀመሪያ ላይ?
ወደኛ ስትመጣ እንግዲህ ደውላ ነበረ። በእርቅ ማዕድ የቢሮ ስልክ ደወለች። እንደ አጋጣሚ የተመደብኩላት ባለሙያ እኔ ነበርኩኝና ከኔ ጋር ተገናኘች። ስትመጣ የመጀመሪያ የምትፈልገው ነገር ከእሱ ጋር መታረቅ ነበር። ሰማዋት ሰማዋት፣ አወራችኝ፣ ሰማዋት። ከዛ በኋላ ምንድን ነው የምትፈልጊው ከኛ ስላት እሱን አምጡት ነው ያለች። So የዛን ሰዓት ላይ የነበራት ስሜት ከእሱ ጋር እዚህ ተገናኝታ እኛ ጋር አምጥተ ነው አውርተው ነገሮች fix ተደርገው አስታርቃናቸው ከዛ ግንኙነቱ እንዲቀጥል ነበረ። ያው ፍቅር ውስጥ ያለ ሰው ወይ ደግሞ እዛ አይነት ስሜት ውስጥ ያለ ሰው ሊፈልግ የሚችለው ነገር ይሄኛውን ነው።
ትክክል።
እወደዋለሁ ብሎ ያሰበውን ሰው ወይ የሚወደውን ሰው ማጣት አይፈልግም። ስለዚህ እሷም ከኛ የጠበቀችው የነበረው አምጥተን እንድናስታርቃት ነበር ማለት ነው። ከዛ ግን እየሰራን ስንመጣ እያወራች ስትመጣ የተሰማት ስሜት፣ ከዛ ደግሞ ወደ ልጅነቷ ተመለስን። እንዴት ነበር አስተዳደግሽ የሚለውን ነገር ማንሳት ጀመርን። ስለ አስተዳደጓ እያወራን ስንመጣ ከአባቷ ጋር የነበራትን ግንኙነት ስናወራ፣ ከእናቷ ጋር፣ ከዛ ደግሞ እናትና አባቷ የነበራቸውን ግንኙነት ስናወራ ባለሙያ የማግኘት ግቡን እየቀየር ነው መጣን ማለት ነው። ስሜቱ በራሱ ስህተት ተደርጎ ነው የሚታሰበው። ወይ ደግሞ አንቺ እንዴት እንዲህ ትወጃለሽ፣ እንዲህ እያደረገሽ እንዴት ትከታይዋለሽ ነው፣ እንደተሳሳትን ነው የሚገባን እና ከራስ ጋር ያለም ግንኙነት ይበላሻል። ስለዚህ ወደ ምክክር አገልግሎቱ ስትመጣ ስታወራው ልክ እንዳልሆነች ወይ ደግሞ ስህተት ነሽ የሚለውን ነገር የለበትም ነበር ማለት ነው። ስለዚህ ስሜቱ ጋር ችግር የለም። የምንፈልገውን ነገር ለማግኘት የሄድንበት መንገድ ግን ጤናማ አይደለም። ከየት መጣ ብለን ስንሰራ ወደኋላ ብዙ ነገሮችን እያየን መጣንና የሆነውን ነገር ለምን እንደሆንን ለመረዳት እድል ፈጥሯል ማለት ነው። ህይወት የሂደት ውጤት ነው። ብዙዎቻችን ትናንትና ማንሳት አንፈልግም፣ መክደን ነው የምንፈልገው። ከተቻለ ደግሞ ሁሌ የምንለው ነገር አለ፣ መርሳት፣ ሳንነካው መርሳት። አንዳንዴ የምክክር አገልግሎትም ላይ መጥተው እሱ ለምን ያስፈልጋል እሱን እንተው ይላሉ አንዳንድ ባለጉዳዮች። ወደ ትናንትና መመለስ አይፈልጉም፣ ህመም ስላለው ማለት ነው። ህመሙን ተጋፍጠን ግን የሆነውን ነገር ለምን እንደሆነን ስንረዳ እየሄድንበት ያለው መንገድ ልክ እንዳልሆነ እናውቃለን፣ ግን ማቆም አልቻለም። ቀላል አልነበረም። የመጀመሪያ፣ ሁለተኛ፣ ሶስተኛ ስትመጣ የነበረው ነገር ወደ ኋላ የመመለስም ነገር ነበረው፣ እንደገና የመጠየቅም ነገር ነበረው። ግን በሂደት እሱን በደንብ ለመረዳት እድል ፈጥሮላታል ብዬ አስባለሁ።
እሺ፣ ከዛ በኋላ በጣም ስሜት ውስጥ ገባሽ፣ ከባድ ነበር። ባለሙያ ጋር መጣሽ፣ ስራ ጀመርሽ። ከዛ በኋላ እንዴት ወጣሽ?
የኔና የሱ ግንኙነት ከስራ ስወጣ ተቋርጦ ነበረ እና ተቋርጦ ስልሽ ያው እየመጣ እየሄደ ማለት ነው። ከዛ እዛው የነበርኩበት መስሪያ ቤት ተመልሼ ስመጣ ያኛው የመጀመሪያ የነበረው አይነት ግንኙነት ኖረን ማለት ነው። ያው በጎን ያስወራል፣ ላገባ ነው፣ 3 ወር ነው የቀረኝ እንደዚህ ነገር እያለ ማለት ነው። እና ያንን ስሰማ
ማንን ነው የሚያገባው? አንቺን ነው ወይስ
አይ ሌላ ሴት? ለሰዎች ከኔ ጋር እንዳልሆነ እንዲያውቁ ወይም ደግሞ አብረን አይደለንም አይነት ስሜት እንዲኖር
እንዲኖር
ይላል። እሱ ደግሞ እኔን ይረብሸኛል። ስለዚህ የሆነ ሰው ሊረዳኝ ይገባል፣ መኖር አለብኝ ወይ ከሱ ጋር መሆን ወይ መውጣት አለበት ከውስጤ ማለት ነው። ከዛ እርቅ ማዕድ ሁሌ ነበር የምከታተለው። ለእንዳልክ ደወልኩ፣ እንዳልክ ጋር መጣሁ ማለት ነው። ከዛ በኋላ እኔና ሰኒ ሁሉ ስናወራ መጀመሪያ እንዲሁም ስለ ልጅነት ምናምን ስትጠይቀኝ ባትጠይቀኝ ደስ ይለኛል ማለት ያንኑ የመጣሁበትን ጉዳይ ነግሬያት እዛው ላይ ብንጨርሰው ታዩ በቃ አይሆንሽም ብትለኝ ሁሉ ደስ ይለኛል። በሰኒ ትግል በየሳምንቱ ምናምን እመጣለሁ። በእሷ እርዳታ እኔ ዳንኩት። እዚህ ባልመጣ አልድንም። በቃ
እርዳታ ባታገኝ ስራው ላይ እያወራን ነበረ ቅድምም እና breaking free የሚባለው ወይንም ሌላ መንገድ የሚባል በተለይ ደግሞ ሰዎች ከራሳቸው ብዙ ጊዜ ትያለሽ ከራሳቸው ጋር መታረቅ አለባቸው፣ ራሳቸው ደህና መሆን አለባቸው ብለሽ ታምኛለሽ እና እዚህ ሂደት ውስጥ እዚህ process ውስጥ ነበረች ምናሉና ትንሽ አውሪኝ፣ ምንድን ነበረ ይቅርታም ላይ ሰርቻለሁ ብለሽኛል እና ምንድን ነበረ ይሄ ነገር የነበረው? እስቲ በደንብ ብትነግሪኝ ደስ ይለኛል።
እሺ።
ምን አደረገች? በተለይ እሷ ራሷ ላይ?
ምናሉ ስትመጣ መጀመሪያ ላይ የነበሯት ስሜቶች ነበሩ። ብዙ ጊዜ የስሜት ህመም አይታይም። ስለማይታይ ሰው ያለፈበት ያለውን ነገር ላንረዳ እንችላለን። ለምሳሌ ራሷን ማጥፋት ትፈልጋለች። አትተኛም፣ አትበላም፣ አትጠጣም። ጠዋት ተነስታ ወደ ስራ የምትሄደው በትግል ነው። ቤት ከዋለ ቤት የምትውል ደግሞ ከሆነ ተኝታ ነው የምትውለው። ማልቀስ ነው። እነዚህ ሁሉ ስሜቶች እንግዲህ ለረጅም ጊዜ አብረዋት ቆይተው ነበረ። ስለማይታዩ ግን የስሜት ህመምንና የስነ ልቦና ህመምን አንረዳውም፣ ወይ ደግሞ የአእምሮ ህመምን የምንለውን ነገር፣ የአእምሮ ጤናን ነገር ትኩረት ሰጥተን አናየው። ከዛ በኋላ እነዛ ስሜቶችን መጀመሪያ ማየት ነበረብን። አየን፣ የምክክር አገልግሎት ውስጥ ገባች። ከዛ የልጅነት ጊዜዋን ስናየው ቂም የያዘችባቸው ሰዎች አሉ። በእነሱ ምክንያት ነው እኔ እንዲህ የሆንኩት ብላ ስማቸውን ማንሳት የማትፈልጋቸው ሰዎች ሁላ ነበሩ። ለምንድን ነው ስንል ከኋላ ህመም ነበር።
ያልሰራችባቸው የኋላ ታሪኮች አሏት፣ ህመሞች አሏት።
አዎ፣ አንዳንዶቹ ጉዳዮች እንዲሁም ጎዱን ብለን የምናስባቸው ሰዎች ወይ ደግሞ የጎዱን ሰዎች በህይወት ላይኖሩ ይችላሉ፣ ወይ ደግሞ አቅራቢያችን ላይኖሩ ይችላሉ። እነሱ ፈጥረውብናል ብለን የምናስበው ህመም ግን አብሮን ይከተለናል። ስለዚህ የሉም እነዛ ሰዎች፣ እሷ ግን በየቀኑ በእነሱ ምክንያት ትታመማለች።
በየቀኑ ትናደዳለች፣ በየቀኑ ትበሳጫለች።
አዎ፣ እና ደግሞ ስማቸውም ሲነሳ ያማታል፣ ደስ አይላትም፣ ጥሩ ያልሆነ ስሜት ይፈጥርባታል። ስለዚህ ይህንን ደግሞ ህመም፣ ይህንን ስሜት ለማከም Breaking Free ወይ ደግሞ ሌላ መንገድ የምንለውን የምክክር አገልግሎቱን እንድትቀላቀል አደረግን ማለት ነው። የምክክር አገልግሎቱ ላይ የሌላ መንገድ የምንለው ዋናው ዓላማው ምንድን ነው? ሰዎች ከትናንትና ጋር መታረቅ አለባቸው። አመት ሆኖታል፣ 10 አመት ሆኖታል፣ 5 አመት ሆኖታል። ሰዎች ግን ትናንትና ላይ ነው የሚኖሩት፣ ያለፈው 5 አመት፣ ያለፈው 10 አመት ላይ። ስለዚህ ትናንትናን ጋር ተስማምተን ካልዘጋነው፣ የትናንትናን ህመም process ካላደረግነው ወይ ደግሞ ካላለፍነው፣ የፈጠረብንን ህመም ካልተጋፈጥነው ዛሬን በምንፈልገው መንገድ መኖር አንችልም። ነገን በምንፈልገው መንገድ ማቀድ አንችልም። ስለዚህ ከትናንትና ጋር ተያይዞ የመጣውን ህመም መጨረስ መቻል አለብን ወይ ደግሞ ህመሙን process ማድረግ አለብን የሚል ሀሳብ ላይ ደረስን። ተቀላቀለች ያንን የምክክር አገልግሎት Breaking Free ን። በዋነኝነት የሚሰራው እሱ ላይ ነው ማለት ነው፣ ከትናንትና ጋር መታረቅ።
ከትናንትና ጋር መታረቅ።
አዎ፣ ለ6 ሳምንት ተከታታይ የሚቀጥል የምክክር አገልግሎታችን ነው። እሱ ውስጥ በጣም ብዙ እንባ ነበረ፣ በጣም ብዙ ህመም ነበረ። ብዙ ከባድ የሆኑ ሳምንታትን አልፈዋል። መጨረሻ ላይ ግን ይቅርታ አንደኛው አማራጭ መንገድ ነው። ብዙ ጊዜ ተይው ነው የምንባለው አይደለ? በቃ እኮ አልፏል፣ እርሺው፣ የለም እኮ እሱ በህይወት የለችም እኮ እሷ በህይወት፣ ለምን አትተይውም ነው የሚባለው። ጉዳዩ ይተዋል። ጉዳዩ ፈጥሮት ያለፈው ህመም ግን እንዴት ይተዋል?
ተዋል። ትክክል።
ስለዚህ እሱ እንዲተው ደግሞ ከትናንትና ጋር እርቅ መፈጸም አለብን። በዋነኝነት የ Breaking Free ወይ የሌላ መንገድ የሚለው ፕሮግራማችን ላይ የሰራነው ይሄንን ነው ማለት ነው።
ስለዚህ ይሄ ማለት የምናሉ በልጅነቷ ጊዜ የተፈጠሩት ችግሮች፣ ከአባቷ ጋር ከቤተሰቧ ጋር ተያያዥነት የነበሩት ችግሮች ምናልባት ጤናማ ያልሆነ ግንኙነት ውስጥ፣ የፍቅር ግንኙነት ውስጥ እንድትገባ አስተዋጽኦ አርጎታል፣ አርጓል ማለት እችላለሁ።
አዎ።
እንደዛ ማለት ነው።
ይቻላል። እንዲያውም ያለችኝ ነገር ነበረ፣ ልጅ ሆነን፣ ፍቃደኛ ስለሆነች ነው ይሄንን የማነሳው። ልጅ ሆነን ቤት ውስጥ እንዲደረግ መደረግ ያለበት ነገር ነበረ። ስለዚህ ወደ እሷ ስንመጣ ደግሞ አድጋ ጓደኛዋ ከእሷ የሚፈልገውን ነገር ለማግኘት፣ እሷ የምትፈልገውን ነገር ለማግኘት እሷ ማድረግ ያለባት ነገር አለ።
ይሄ ማለት እናት ምናልባት አባት ወደ ቤት እንዲመጣ የምታደርጋቸው ነገሮች ነበሩ፣ ወይም ምናልባት ከልክ ያለፈ ትዕግስት ማለት እንችላለን።
ከልክ ያለፈ ትዕግስት፣ አባት ወይ ደግሞ አንድ ባል ቤት ውስጥ ሊያደርግ የሚገባውን ነገር እንዲያደርግ ከልጅ ወይ ከሚስት የሚጠበቅ ነገር አለ። እሱን ነው እሷ ያለ ቀጥሎም ግንኙነቱ ስትገባ ተግባራዊ ያደረገችው ማለት ነው። ስለዚህ ይመጣል፣ ይለወጣል፣ ነገ ይስተካከላል እያለች ማድረግ ከሚገባት በላይ ወይ ደግሞ መሆን ይገባኛል ብላ ካሰበችው በላይ እነዛን ነገሮች ስታደርግ ቆየች ማለት ነው። ልጅ ሆነን ባልነትንና ሚስትነትን ወይ ወላጅነትን ከእናትና ከአባቶቻችን ነው የምንማረው። ሴትም ሆነን በግንኙነቱ ስንገባ ሚስትነት ብለን የምናስበው እናታችን ያሳየችንን ነገር ነው። እሱን ህይወት practically ወደ ራሷ ህይወት አመጣችው ማለት ነው።
ወደ ራሷ ህይወት።
ወደ ራሷ ሲመጣ ደግሞ በጣም ህመም አለው እና ለምንድን ነው የሚለውም ነገር አልተመለሰም ነበረ። ገባኝ ያለችው እንግዲህ ከ therapy ያገኘችው
እስከዛች ሰዓት ድረስ አልገባትም። የትናንትና ህይወቷ እሷ ዛሬ ላይ ተጽዕኖ እንዳሳደረ።
አዎ፣ የሆነውን ነገር ለምን እንደሆነን ካልተረዳን መፍትሄውን አናገኘውም አንዳንድ ጊዜና okay የሆንኩትን የሆንኩት ለዚህ ነው ስንል መጀመሪያ ትልቁ ነገር ራሴን እረዳለሁ። ራሴን አልፈርድበትም። ለራሴ መጥፎ ሰው አልሆንም። መንገዱ ለራሳችን መጥፎ እንድንሆን ሊያደርገን ይችላል። የምንወደው ሰው ስላልወደደን፣ እንዲንከባከበን የፈለግነው ሰው ስላልተንከባከበን እኛም ያን ፍቅር ለራሳችን መስጠት ያቅተናል።
ስለዚህ የምክክር አገልግሎቱ ለእሷ የገለጠላት ነገር እሱ ነው። ስለዚህ ራሷን መረዳቷ፣ ራሷን መውደዷ፣ okay ብላ ራሷን ለራሷ ጊዜ መስጠት መቻሏ ሌላ መንገድ መውጫ መንገድ እንድታገኝ አድርጓታል ማለት ነው።
ሌላ መንገድ። በጣም ጥሩ። ሰኒ እያለች ያለችው እንግዲህ ከራሷ ጋር ታርቃለች ያለች ነው እና ራስሽ ጋር ታርቀሻል።
አዎ እንዴ እውነት ነው።
አሁን እንዴት ነሽ?
አልወዳትም ነበር። እኔ ሰዎች የማይወዱኝ አንደኛ በራሴ ስህተት ነው የሚመስለኝ። ተወዳጅ ማለት ሰው የሚመርጠኝ አይነት ሰውም እንደሆንኩ አይሰማኝም። ለዛ ለዛ አልወዳትም።
ራስሽን ምን አልሆነ አትወጃትም ነበር።
ሁለት ደግሞ እምቢ ማለት አልችልም። አሁን ለምሳሌ እዚህ የፍቅር ግንኙነት ላይ ብቻ ሳይሆን ማንኛውም ሰው ላይ እምቢ ማለት ያለብኝ ቦታ ላይ እምቢ አልልም። እኔን አልጠብቃትም ራሴን ማለት ነው። አሁን ማድረግ ያለብኝን ብቻ አደርጋለሁ። ቅድሚያ የምሰጠው ራሴን ነው። እኔን የማይመቸኝ ነገር ከሆነ ለሌላ ሰው እንዲመቸው ብዬ የማደርገው ነገር የለም።
ራስሽን መውደድ ጀመርሽ እና ምናሉን ተቀብለሻታል አሁን?
አዎ አዎ፣ በጣም እንዴ ሰው ፊት ቀርቤ ማውራት አልችልም
አዎ አዎ፣ እሱን በደንብ ሰምቻለሁ።
አልችልም ነበረ። አሁን ግን ማስረዳት ያለብኝ ቦታ ላይ ብዙ ሰው እንኳን ቢኖር ማስረዳት እችላለሁ። የሚጎለኝ ነገር የለም ብዬ እንዳምን ሁኛለሁ። እሱን በጣም ብዙ ነገሮች ተስተካክለው
መልካም መልካም። እንግዲህ አሁን ይህን ፕሮግራምም ስናስበው ሰኒንም ሳወራት ትልቁ ዓላማ የአንቺ ህይወት ታሪክ እንዲነገር ሳይሆን ከአንቺ ታሪክ ያለፍሽባቸው ያሸነፍሻቸው ነገሮች አሉ፣ ነፃ የወጣሽባቸው ነገሮች አሉና እንድንማር ነው እኛ በየቤታችን የምንመለከተው ተመልካቾች። እና ስለዚህ የመጨረሻ ጥያቄ የሚሆነው ከአንቺ ህይወት ታሪክ በተለይ ከፍቅር ህይወትሽ ምን እንማር?
በዙሪያሽ ያሉትን ሰዎች ሁሉ ከማውራት አንድ ሊረዳኝ ይችላል የምትይውን ሰው ላይ ብቻ ማውራት ቢኖር መነጋገር፣ አዎ ቢቻል ነው የሚሆነው እንጂ እያንዳንዱ ጓደኛም በይው ሌላም ሰው ሌላም ሰው በይው የምታገኛቸው ሰዎች አንቺን ወይ ይጥሉሻል ወይ ያነሱሻል።
ባለሙያ ማለትሽ ነው?
አብዛኛውን ጊዜ ግን እንደ እንትን ነው የምትታየው፣ ሴት ከሆንሽ በተለይ ማለት ነው፣ እንደ ነውር እንደምታደርጊ አንቺ የወጣሽ አይነት ባህሪ ያለሽ ሰው ምናምን ስለሆነ ወደ ባለሙያ መምጣት ብንችል፣ ሌላው ደግሞ ለራሳችን ቅድሚያ ብንሰጥ፣ እምቢ ማለት ብንችል ብዬ አስባለሁ።
ትክክል። ሰኒንም አንድ ነገር ብትይ ደስ ይለኛል። አሁን እንደዚህ አይነት አዙሪት ውስጥ ያለን ሰዎች አለን። ጤናማ ግንኙነት ውስጥ አይደለንም፣ እናውቀዋለን። ልክ እሷ እንዳለችው ትክክል እኮ እንዳልሆነ እናውቀዋለን። ወዴትም እንደማይወስደን ተረድተናል። ግን መውጣት አልቻልንም። ምክንያቱ ብዙ ጊዜ አንዳንዶቻችን የምናምን ብዙዎቻችን እንኳን ባንሆንም ፍቅሩ በጣም ሀያል ነው እና በጣም ያለንበት ፍቅር ስሜት ሀያል ስለሆነ እሱን በጣጥሰን መውጣት አንችልም እና የምንሰቃየውም ስለ ፍቅር ብለን ነው ብለን የምናስብ ሰዎች አለን። እና እንደ ባለሙያነትሽ ምን ትይናለሽ?
ያው የተዘራ ዘር ይበቅላል እና በአንዴ እዚህ አልደረስንም።
ትክክል
የሆነውን የሆነው በምክንያት ነው። አስተዳደጋችን፣ የመጣንበት የህይወት መንገድ፣ ያሳደጉን ሰዎች፣ የተማርንበት ትምህርት ቤት፣ ያደግንበት አካባቢ፣ የእነሱ ሁሉ ድምር ውጤት ነን።
ትክክል
ስለዚህ ዛሬ ልክ አድጌ የሆነ ነገር ውስጥ ስገባ የሆነ ነገር ሳይሳካልኝ ሲቀር ለምንድን ነው ያልተሳካልኝ ብዬ ሳስብ ምናልባት ያቺ ሁኔታ ላትሆን ትችላለች። ከኋላ ይዤ የመጣሁት ማንነት በአንድ ቀን እኮ አይገነባም አይደለ?
ትክክል
ስሜትም በአንድ ቀን አይደለም። ተደራርቦ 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 የመጡ ነገሮች ናቸው ለውድቀት ብለን ለምናስበው ስኬት ብለን ለምናስበውም ነገር የሚያበቁን።
ትክክል።
እና ቆም ብሎ ማሰብ ቢቻልና ለምንድን ነው የሆንኩትን የሆንኩት ብለን ብንጠይቅ ብዙ መልስ ልናገኝባቸው የምንችላቸው ነገሮች ይኖራሉ ብዬ አስባለሁ። Breaking Free ለዚህ በጣም ጥሩ አስተማሪ ነው ብዬ አስባለሁ። ሰዎች የሆኑትን ነገሮች በጣም ወደው ፍሬያማ የሚያደረገን ፕሮግራም ነው እና ሰዎች ለምን ያደረጉትን ነገር እንዳደረጉ የሚረዱበት፣ ለራሳቸው ፍቅር የሚሰጡበት።
በጣም የምትወጂው ፕሮግራም ነው። ብዙ ጊዜ ትያለሽ። ትክክል
እኔ አጠገብ ያለውን ሰው ለመረዳት በጣም እጥራለሁ እኮ፣ ጓደኛዬን ለመረዳት፣ ባለቤቴን ለመረዳት፣ የስራ አጋሬን ለመረዳት በጣም እጥራለሁ።
ትክክል።
ይሄኛው ደግሞ የሚረዳው ራስን ለመረዳት ነው።
ራስን ለማወቅ።
ራስን ለማወቅ፣ ራስን ለመረዳት፣ ከራስ ጋር ቅርብ ለመሆን ይረዳል እና እሱን ቆም ብሎ ጠይቆ አማራጭ መንገዶችን ማየት ቢቻል ትልቁ ትርፍ ራስን ማትረፍ፣ ትልቁ ትርፍ። ከዛ በኋላ የሚመጡ ትዳሮች ሊኖሩ ይችላሉ፣ የስራ ስኬት ሊኖር ይችላል፣ ማህበራዊ ህይወት ሊኖር ይችላል። እሱ የኔ ውጤት ነው፣ ያለኝን ነው የምሰጠው። ስለዚህ ያለኝ ነገር ጤናማ ከሆነ ግንኙነቴ ጤናማ ይሆናል። ያለኝ ነገር ደግሞ ጤናማ ያልሆነ ነገር ከሆነ የምጀምረውም ግንኙነት ጤናማ ሆኖ የመቀጠል አቅሙ ያነሰ ነው የሚሆነው።
ስለዚህ አንቺ እኛ ደህና መሆን አለብን ነው የምትይው።
እኛ ደህና መሆን አለብን። የእኛ ደህና መሆን ውስጥ ግን ብዙ ነገሮች ደህና መሆን ይችላሉ ብዬ አስባለሁ እና ሰዎች በዚህ አይነት የስሜት ውጥረት ውስጥ ሲያልፉ ባለሙያ ማግኘት ቢችሉ፣ የሚያማክሩት ሰው ቢያገኙ፣ በመንፈሳዊ ሊሆን ይችላል፣ እንደገና ደግሞ professional የሆኑ ሰዎችን በማግኘት ሊሆን ይችላል። አማራጭ መንገድን ማየት ቢችሉ የተሻለ መረጋጋት ይኖራል ብዬ አስባለሁ። እና በዛውም ደግሞ በጣም ማስተላለፍ የምፈልገው ነገር የስሜት ህመም ስለማይታይ መቁሰሉ መድማቱ አይታይም። የሆነ ነገር ላይ የሆነ ጉዳት ደርሶ ብታገኘኝ ትረጅኛለሽ፣ ሐኪም ቤት ሂጂ ትይኛለሽ፣ የምትችይውን ነገር ታደርጊልኛለሽ። የስሜት ህመም ግን አይታይም።
አይታወቅም።
የስሜት ደግሞ ከአእምሮ ጤና ጋር ይገናኛል፣ ከስነ ልቦና ጤና ጋር ይገናኛል። እና ስሜቶቻችን በማንፈልገው መንገድ ሲቀየሩ ራሳችን ላይ ከምንፈርድ አማራጭ መንገድ ብናይ፣ ምክንያቱም አካሌ እንደሚታመመው አይምሮዬም ስነ ልቦናዬም ሊታመም ስለሚችል።
ምናሉ አበበ፣ እጅግ አድርጌ ነው የማመሰግነው። በነገራችን ላይ ሁሌ እኔ ላለሁኝ እዚህ እንመካከር ላይ የሚመጡት እንግዶች እንኳን ተመልካቾቻችን ይቅርና እኔ ራሱ እዚህ ጋር ሆኜ ብዙ ነው የምማረው እና ከአንቺ ህይወት በጣም ተምረናል። በተለይ የፍቅር አዙሪት ውስጥ ያለን ሰዎች፣ የታመመ ግንኙነት ውስጥ relationship ውስጥ ያለን ሰዎች በጣም እንድንማር ስላደረግሽን እጅግ አድርጌ አመሰግናለሁ። ሰናይት ተመስገን የስነ ልቦና ሕክምና ባለሙያ፣ እጅግ አድርጌ በጣም ነው የማመሰግነው። እዚህ መታችሁ ላስተማራችሁን፣ ለመከራችሁን ነገር እጅግ አድርጌ አመሰግናለሁኝ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።